በፍቅር ህይወት ውስጥ እኛ ሴቶችን በቀላሉ እንድንጎዳ የሚያደርገን የመጀመሪያው ፍርሃታችን ነው። ለፍርሃታችን የምንሰጣቸው ሰበቦቻችን ናቸው። ከዛ ደግሞ ቀጥሎ የሚመጣው ለራሳችን የምንሰጠው ዋጋ ማነስ ነው። በራሳችን ላይ በቂ እምነት ሳይኖረን አሊያም ደግሞ በራስ መተማመን ሳይኖረን ሲቆር የመጀመሪያውን step ለጉዳት ቅርብ የምንሆንበትን የፍቅር ግንኙነት ውስጥ ይዘን እንገባለን። ነገር ግን ከዚህ ተቃራኒ የሆነ ሀሳብ ካለን፣ ጠንካራ የሆነ አቋም ካለን፣ በነገራችን ላይ አንድ ሰው ነው የምላችሁ፣ እንኳን የፍቅር ግንኙነት real ዓለም ላይ ያሉ በዙሪያችን ያሉ ሰዎች ራሱ ሊጎዱንም ሊጠቀሙብንም በፍጹም ሊመርዙንም በመርዛማ የሆነ ባህሪያቸው አይችሉም። ስለዚህ ዛሬ ርዕሳችን የሴክስ ህይወት ከመጀመራችን በፊት ወይም ከአንድ ወንድ ልጅ ጋር ሴክስ ለማድረግ ፍቃድሽን ከመስጠትሽ በፊት ከጋብቻ ውጪ የሆነ ነው ምላችሁ። ይቅርታ አድርጉልኝ፣ ከጋብቻ በፊት እኔ እንደዚህ አይነት አቋም የለኝም የምትሉ ልጆች ይህን ቪዲዮ ባታዩት እኔ እመክራለሁ። ከዛ በፊት ግን እዚህ ግንኙነት ውስጥ የገባችሁም ካላችሁ ወይም የመግባት አቋም ላይ ካላችሁ ማወቅ ስላለባችሁ ወይም እርግጠኛ መሆን ስላለባችሁ ሀሳቦች ነው ማነሳው። እነዚህ ላይ at least እርግጠኛ ከሆናችሁና ከወሰናችሁ ነገ የሚጠብቃችሁ ለምሳሌ መጠቀሚያ ሆንኩኝ አሊያም ደግሞ እንደዚህ አድርጌ ግንኙነቴ ልተው ነው ብላችሁ በቃ የማይገባችሁን ህይወት ለመኖር ራሳችሁን አታስገድዱ። ነገር ግን ሁሌ የምላችኋለሁ የእኛ ደካማ ጎናችን ሰበቦቻችን ናቸው። ከዛ ባለፈ ደግሞ በጣም የሚያሳዝነው አንዴ ያጣነውን ነገር ድጋሚ ደጋግመን ደጋግመን ያንን ነገር እናደርገዋለን። ከዛ ነገር move on አድርገን ወይም እርግፍ አድርገን ትተን ወደ አዲስ ፍቅር ወይም ወደ አዲስ ህይወት ስለመሄድ አናስብም። ያ አቋም እንዲኖረን በቀላሉ ያለንበትን ነገር ወይም ጸጸት እንዳይሰማን የሚያደርጉ ሀሳቦችን ነው ማነሳው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ስለ ፍቅር ግንኙነት እናወራለን፣ ስለ ወንዶች እናወራለን። ከእነሱ ጋር ደግሞ ስለምንገባበት የፍቅር ግንኙነት ቀላል የምናደርግበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላረጋችሁ እባካችሁ subscribe የምትሏን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ቆዩ። አንደኛው በፍጹም የራስሽን እንጂ የእሱን ፍላጎት ወይም የእሱን ስሜት ቅድሚያ እንዳትሰጪ። ለራስሽ ቅድሚያ ነው ሁሌም መስጠት ያለብሽ አንድ የፍቅር ግንኙነት ውስጥ ስትገቢ። እኛ sensitive ነን፣ በጣም care እናረጋለን፣ በጣም እንጠነቀቃለን። በተለይ ደግሞ ዋጋ የምንከፍልበት ግንኙነት ከሆነ ያንን ግንኙነት ላለማጣት ብዙ ርቀት እንሄዳለን፣ ራሳችንን መስዋዕት እናደርጋለን። ነገር ግን ፍቅሩ ሲጀመር፣ ግንኙነቱ ሲጀመር ከሴክስ መጠየቅ ወይም የሴክስ ሀሳብ ከመነሳቱ በፊት፣ ፍላጎቱ ከመምጣቱ በፊት አንቺ ቅድሚያ ለራስሽ የምትሰጪ ሴት መሆን መቻል አለብሽ። ነገር ግን እሱ ላይ የምታያቸው ምልክቶች የመሸሽ ከሆነ፣ እሱ ላይ የምታያቸው ምልክቶች አንቺን በቀላሉ መተው የሚችል አይነት ሰው ከሆነ፣ በቀላሉ የሴክስ ጥያቄን ጠይቆሽ እንደማትፈልጊው ስትነግሪው የሚያኮርፍ ሰው ከሆነ አሁን ቆም ብለሽ ልታስቢ ይገባል። ምክንያቱም ከከለከልሽው የሚሄድ ከሆነ አግኝቶ ይቆያል ከኔ ጋር ብለሽ ካሰብሽ ያ ደካማ ጎንሽ እንደሆነ አምነሽ ልትቀበይ ይገባል። ነገር ግን እኔ እርግጠኛ ሆነሽ እኔ ማድረግ እችላለሁ ወይ ወይም እሱ ይህንን ግንኙነት እንዳደርግ የጠየቀበት ምክንያት ምንድን ነው? ከጋብቻ በፊት ለምንድን ነው ይሄ ጥያቄ የተነሳ የሚለው መመለስ። ስትመልሽ ግን ራስሽን አስቀድመሽ ነው። እሱን አጣዋለሁ፣ ከፈቀድኩት አብሮኝ ይቆያል፣ እንደዚህ አድርጌማ ትቶኝ አይሄድም፣ ይሄንን ከከለከልኩት ይጎዳል፣ ሊያዝናል፣ ይቀየርብኛል። የትኛውንም ነው የምልሽ፣ የትኛውንም አንቺ አይምሮሽና ልብሽ ፈጥሮ የምታምኛቸው ሰበቦች እሱን ከአንቺ ከመሄድ በፍጹም አያስቀሩትም። ሴክስ ከፈቀድሽለትና ሴክስ ካረግሽ በኋላ ደግሞ ጭራሽ የሚሄደው ደግሞ ለአንቺ የነበረውን ቦታ፣ ፍቅር፣ ክብር አጥቶ ነው የሚሄደው። አንቺ ደግሞ እንዴት እንደዚህ ፈቅዳለሁ የሚለውን እልህ ትጋቢያለሽ፣ confidence ሽን ታጣያለሽ፣ የሰራሽ ስህተት ያምሻል፣ እዛ ውስጥ ትገቢያለሽ። ስለዚህ መጀመሪያውኑ ያስታውቃል ማለት ነው። አንቺ ፍላጎት ከሌለሽ፣ አንቺ ቅድሚያ ካልመጣሽ፣ የእሱ ስሜት ቅድሚያ ከመጣ፣ እሱን አለማጣት ወይ ለእሱ መጨነቅ ቅድሚያ ከመጣ ስህተት ትሰሪያለሽ። ስለዚህ የአንቺ ፍላጎት፣ የአንቺ ሀሳብና የአንቺ እርግጠኝነት ሁሌ መቅደም አለበት ከሴክስ። ሁለተኛው እምነት ሊኖርሽ ይገባል እዛ ሰው ላይ ወይም ሙሉ በሙሉ የምታምኚው ሰው መሆኑን ልታቂ ይገባል፣ ሊሰማሽ ይገባል፣ እርግጠኛ ልትሆኚ ይገባል። በድጋሚ እኔ ከጋብቻ በፊት ምንም አቋሜ ሴክስ አለማድረግ ነው። Case closed። ይሄንን ካላመነ፣ ካልተቀበለ፣ ካላከበረ አሁንም በድጋሚ የሆነ ነገር ይቀረዋል። ዛሬ ጠይቀሽ እሺ ምናምን ይልሻል። ድጋሚ ከሳምንት ወይ ከወር በኋላ ድጋሚ ይህን ጥያቄ ያነሳል። ለምን? አንቺን የእሱ ማድረግ ከፈለገ ቅድሚያ የምታመጫቸውን መስፈርቶች ማሟላት አለበት። ከዛ ደግሞ ቆም ብለሽ ስታስቢ በዚህ ሰውዬ ላይ እምነት ከሌለሽ፣ ምክንያቱም እምነት መሰረት ነው፣ በነገራችን ላይ መሰረት ነው። በቃ የአንድን ግንኙነት እስከ መጨረሻው እንዲቆም ጸንቶ እስከ መጨረሻው እንዲዘልቅ በጣም ወሳኝ ነገር እምነት ነው። ይሄ እምነት እሱ ላይ ከሌለሽ፣ እንደሚወድሽ እንደሚያፈቅርሽ የእርግጠኝነት ስሜት ከተሰማሽ በኋላ ለጋብቻ ምናልባት ለጋብቻ ገና ነን ብላችሁ ካሰባችሁ እናንተ ውሳኔ ነው እሱ። በዚህ ምክንያት ገና ስለሆነ ለጋብቻ መድረስ ግን ሴክስ ማድረግ አለብን ብላችሁ የምታስቡበት ሰዓት ከሆነ እሱም ግን እምነት ሊኖርሽ ይገባል። ያ እምነት ከሌለሽ ገና ለገና እስቲ ሴክስ ከፈቀድኩለት በኋላ የምፈልገው ማንነቱ ይመጣል፣ ይስተካከላል፣ የምፈልጋቸው ነገሮች ይሰጠኛል፣ የምፈልጋቸው ነገሮች ያሳየኛል፣ የምፈልገውን ስሜት እንዲሰማኝ ያደርገኛል ብለሽ በፍጹም ነው የምልሽ ከማታምኚው ሰው ጋር፣ የእርግጠኝነት ስሜት ካልተሰማሽ ሰው ጋር፣ ነገ ያገባኛል ቤት ከሱ ጋር መሰርታለሁ ብለሽ ካላመንሽው ሰው ጋር በተቻለሽ አቅም የሴክስ ግንኙነትን መፍቀድ ልክ ነው ብዬ ከማያምኑት ነኝ። ምክንያቱም በኋላ ይሄ ሰበብሽ ከሆነ የምታስቢው ነገር ካልመጣ በጣም ከባድ የሆነ ጉዳት ይሰማሻል። ህመም አለው፣ ሰው አለማመን ይመጣል፣ ድጋሚ ከግንኙነት መራቅ፣ ያባከንሽውን ጊዜ እያሰቡ ቁጭት፣ ብዙ ነገር ይመጣል። ስለዚህ አምነዋለሁ ወይ እንደምታምኚው እርግጠኛ ከሆንሽ በኋላ ነው ይህንን ነገር ማድረግ ያለብሽ። ሶስተኛው አንድ ሴት ልጅ ሴክስ ከማድረጓ በፊት ራሷን ጠይቃ መመለስ ያለባት ጥያቄ ወይም ማወቅ ያለባት ለምን አደርገዋለሁ የሚለው ነው። ለምንድን ነው አሁን ሴክስ ማድረግ ያስፈለገኝ? እኔ ፈልገዋለሁ ወይ? ፈልጌ ነው ወይ የማደርገው? እሱን ያማከለ አይደለም፣ የእሱን ፍላጎት ብቻ እየጠበቀ አይደለም። መጀመሪያ ላይ ያነሷቸው እንዳሉ ሆኖ ግን እዚህ ጋር ለምን የሚለውን ጥያቄ በግልጽ ልትመልሽ ይገባል። የእሱ ፍላጎት ከሆነ እሱ ለአንቺ የሚሰጠው አሳማኝ አንቺ አምነሽ የተቀበልሽው መሆን አለበት። ግን ይሄንን ሀሳብ ስትቀበዩ ለእሱ ከሚሰማሽ ስሜት ውጭ ሆነሽ ነው። ውጭ ሆነሽ ስልሽ እስቲ አሁን ይሄን ፍቅር የሚባለው ነገር ባይኖረኝ ይሄ ነገር ያሳምነኛል፣ የሆነች ሴት ታሪክ ቢሆን ይሄ ነገር ወይም ያቺ ሴት እንደዚህ ማድረግ አለባት ብዬ እኔ አምናለሁ የሚለውን ጥያቄ ትመልሽበታለሽ። አሁንም ደግሞ አለው ከትዳር በፊት እኔ አላደርግም የሚል አቋም ካለሽ አሁንም የትኛውም ሰበብ ወይም የትኛውም የእሱ ፍላጎት ከዛ አቋምሽ እንዳይወርድ፣ በቃ እንዳያወርድሽ። ምክንያቱም የምትቀይሪው አንዳች ነገር የለም። በቂ ፍቅር ያለው ወንድ ላንቺ እስከ ጥግ ድረስ ይጠብቅሻል። እኔ ማምነውን ነው የምለው። ከዛ ውጭ ግን ብዙ ምክንያቶች ሊኖሩ ይችላሉ። ከነዛ ውስጥ ግን የመጀመሪያው መቅደም ያለበት እኔ እፈልጋለሁ ሴክስ ማድረግ፣ በቃ ያንን ስሜት share ማድረግ ፈልጋለሁ ከምወደው ሰው ጋር የሚል አቋም ካለሽ እኔ አይመለከተኝም። በድጋሚ then ግን ከዚህ ውጭ የሆነ ስሜት ኖሮሽ እሱ የሚሰጥሽ ሰበቦች ነገ ከማዘን የሚያስቆሙሽ፣ ነገ ከመከፋት የሚያስቆሙሽ፣ መጠቀሚያ ከመሆን የሚያስቆሙሽ መሆን መቻል አለባቸው። ለምሳሌ አንድ ነገር ልንገራችሁ። ግንኙነት ከጀመራችሁ ምን ያህል ጊዜያችሁ ነው? አብረሹ ከቆየሽ ምን ያህል ጊዜ ነው? ለምን አስፈለገውን ጥያቄ መነሳት። ይሄንም መልሽ። ትላንት አውቆሽ ኋይ ኋይ ላይ ከሆናችሁ ያላችሁት አሊያም ደግሞ ገና ፍቅር ግንኙነት ጀምራችሁ የጥያቄን እያነሳ ከሆነ ልክ እንዳልሆነ ሊገባሽ ይገባል። ሌላኛው ሁሌ የምለው ከውስጥ የሚመጣውን ስሜትሽን አዳምጩ። እንዴ ከመቼው ለምን ቸኮለ ሊልሽ ይችላል። ልክ አይደለም ሊልሽ ይችላል። እሱን ለማስደሰት ብለሽ ነው የምታደርጊው ሊልሽ ይችላል። ልብሽ የሚልሽን ማዳመጥ then ከዛ በኋላ ፈቃደኛ መሆን ካለብሽ ትሆኛለሽ። ካለበለዚያ ግን ካላመንሽበት፣ ካልተቀበልሽው፣ እርግጠኛ ካልሆንሽ ይቅር። አራተኛውና የመጨረሻው quality time ሰጥቶሻል ወይ? ጊዜ ሰጥቶሻል ወይ? አንድ ፍቅረኛ ለአንድ ፍቅረኛው የሚሰጠው ምቾት ሰጥቶሻል ወይ? ጥሩ ጊዜ አብራችሁ አሳልፋችኋል ወይ? ምናልባት ደግሞ ልብሽ ብቻ አይደለም፣ በቃ አንዳንዴ ሁኔታዎችም አሉ አይደለ? ልብሽን እንዲያሸንፍ የሚያደርጉ ብዙ ነገሮችን ሊሰጥሽ ይችላል። ብዙ ነገሮችን ሊያሳይሽ ይችላሉ። በነገራችን ላይ የሆነ ሰው የሚፈልገውን ለማግኘት specially ወንድ ጥግ ድረስ ይሄዳል። በጣም ብዙ ነገር invest ሊያደርግ ይችላል። ብዙ emotional የሆኑ ነገሮችን ሊያሳይሽ ይችላሉ። አሁን የማምነው ሰው ነው ልትይ አይገባም። Quality time የሰጠሽ ቢያንስ አብራችሁ የቆያችሁበትን ጊዜ ብቻ አይደለም፣ በዛ ቆይታ ውስጥ የሰራውን ስህተት፣ ለምሳሌ ስለሱ በቂ እውቀት ሊኖርሽ ይገባል። ማን ነው? ምን አይነት ሰው ነው? ከዚህ በፊት የጋብቻ ሁኔታው ሊሆን ይችላል። ከዚህ በፊት ያለው የፍቅር ግንኙነት ይሆናል። ይህ ሰውዬ ጤነኛማ ነው ወይ? ዛሬ ራሴን መስዋዕት አድርጌ ከሰጠሁት በኋላ ነገ መርዛማ ባህሪ እንደማያመጣ በምን እርግጠኛ ነኝ? ያንን ሁላ የምታውቂው አብራችሁ የምታሳልፉት የፍቅር ቋንቋ የሆነው አንዱ quality time ውስጥ ነው። ስለዚህ ያንን ነገር ግልጽ የሆነ መረጃ ሊኖርሽ ይገባል ስለ አንድ ወንድ ልጅ። ከሴክስ በፊት በትልቁ ሌላው ይህንን መቀበል አለባት። አብረሽ በምታሳልፊ quality time በሚሰጥሽ ጊዜ ውስጥ እሱን ፈልገሽ ማግኘት፣ ትክክለኛ ማንነቱን ለመረዳት መሞከር፣ ኃይል ይጠቀማል ወይ? ምናልባት ደግሞ የሚጠይቀኝስ መንገድ ለምን አነሳው? ትክክለኛው ሰዓት ነው ወይ? የሚፈልገው ሴክስ ነው ወይስ እኔን ነው የሚሉ ጥያቄዎችን መመለስ አለብሽ። ስለዚህ ያንን የፍቅር ቋንቋውን የሆነን quality time ሰጥቶሽ ያንን ጊዜ በሚሰጥሽ ሰዓት አንቺ ደግሞ በቂ የቤት ስራ አለብሽ፣ እሱን ሰርተሽ ጨርሽ። ሀሳቤን ካመናችሁበት፣ ከወደዳችሁትና ከተቀበላችሁት ወደ ተግባር በመቀየርና በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።